ሰላም ጤና ይስጥልን የቻናላችን ተከታታዮች፣ እንዴት ናችሁ? በዛሬ ቪዲዮአችን ደግሞ ስለ ዱባ ፍሬ ወይም pumpkin seeds አስገራሚ የጤና ጥቅሞች እንነግራችኋለን። ይህን ቪዲዮ እስከ መጨረሻው ተከታተሉ። ቻናላችንን like፣ subscribe፣ share ማድረግ አትርሱ። ምን ያህሎቻችንን ስለ የዱባ ፍሬ ከፍተኛ የምግብ ይዘት እንዳለው፣ ለጤናችን እጅግ በጣም አስፈላጊና ወሳኝ እንደሆነ የምናውቀው? የዱባ ፍሬ በብዙ ማዕድናትና ቫይታሚንስ የበለጸገ የምግብ አይነት ነው። ብዙዎቻችን ምግባችን ላይ ወይ አመጋገባችን ላይ፣ የየዕለት አመጋገባችን ላይ ልናካትተው የሚገባ የምግብ አይነት ነው ማለት ነው። በፕሮቲን የበለጸገ ነው። የተለያዩ ጠቃሚ ማዕድናት እነ ማግኒዚየም፣ ማንጋኔዝ፣ ዚንክ፣ omega 3 እንዲሁም ቫይታሚን ኢ ያሉት ሲሆን በከፍተኛ ሁኔታ በፋይበር እና በጠቃሚ fat ወይም healthy fat የምንለው የበለጸገ ነው። እጅግ በጣም በብዙ ጠቃሚ የምግብ ይዘቶች የበለጸገ የምግብ ይዘት ያለው የምግብ አይነት ነው እና የየዕለት አመጋገባችን ላይ ልናካትተው ይገባል ማለት ነው። ሰውነታችን እንግዲህ የየዕለት ስራውን በአግባቡ ለማከናወን የሚፈልጋቸው የምግብ ክፍሎች አሉና ያንን እንግዲህ ሰውነታችን ከሚፈልጋቸው ማዕድናትና ቫይታሚንስ ውስጥ እንግዲህ በከፍተኛ ሁኔታ በውስጡ የያዘ ነው እና የዱባ ፍሬ የየዕለት አመጋገባችን ላይ በተለያየ መልክ አድርገን ብንጠቀመው ከአስቀድመን ራሳችንን ከተለያዩ በሽታዎች ለመጠበቅ የሚረዳን የምግብ አይነት ነው ማለት ነው። ለምሳሌ ቆዳችን ጥሩ እንዲሆን ያደርግልናል ቫይታሚን ኢ ስላለው፣ እንዲሁም የተለያዩ በ antioxidant የበለጸገ ስለሆነ ለተለያዩ ካንሰርን ጨምሮ ለተለያዩ በ oxidation reaction ምክንያት ለሚፈጠሩ የጤና ችግሮች እንዳንጋለጥ ያደርገናል። እንዲሁም ደግሞ anti inflammatory effect ስላለው በ inflammation ምክንያት እንግዲህ የሚመጡ የተለያዩ የጤና ችግሮች አሉ። ለእንደዛ የጤና ችግር እንዳንጋለጥ ያደርገናል ማለት ነው። እና አመጋገባችን ላይ በተለያየ መልኩ ለምሳሌ በ snack መልክ ልንጠቀመው እንችላለን። መጥበሻ ላይ ሞቅ ሞቅ አድርገን የቡና ሰዓት ላይ የቡና ቁርስ አድርገን ልናቀርበው እንችላለን። እንዲሁም ምግባችንን ተመግበን ከጨረስን በኋላ በተወሰነ መጠን ይሄንን አመጋገባችን ላይ አካተን ከምግብ መጨረሻ ላይ ልንጠቀመው እንችላለን። እንዲሁም ሰላጣ ስናዘጋጅ ሰላጣ ላይ ከላይ በተን ማድረግ እንችላለን። እንዲሁ ፈጭተን ከላይ በተን ማድረግ እንችላለን። በተለያየ መልኩ አመጋገባችን ላይ አካተን እንግዲህ የዱባ ፍሬን ብንጠቀም ተጠቃሚዎች ነው የምንሆነው። ቀድመን እንግዲህ ራሳችንን ከተለያዩ በሽታዎች መከላከል የሚያስችለን በብዙ ማዕድናትና ቫይታሚንስ የበለጸገ ከፍተኛ የምግብ ይዘት ያለው ጠቃሚ የሆነ ነገር ስለሆነ ነው ዛሬ ለእናንተ ይሄን መረጃ ማቀበል የፈለግነውና የየዕለት አመጋገባችን ላይ እንግዲህ የዱባ ፍሬን ብንጠቀም ብናካትት በጣም ተጠቃሚዎች ነው የምንሆነው። ስለዚህ የዱባ ፍሬን አመጋገባችን ላይ ማካተት ይኖርብናል ማለት ነው። ጠቃሚ መረጃ አግኝታችኋል ብለን እናስባለን። ቻናላችንን like፣ subscribe፣ share ማድረግ አትርሱ። አበርቱን፣ ቻናላችንን አሳድጉልን። ጠቃሚ መረጃ ከጤና ጋር ከአመጋገብ ጋር የተያያዘ በሳይንስ የተረጋገጠ መረጃ በባለሙያዎች ነው የሚቀርብላችሁና ይህን ቻናል ተከታተሉ፣ አበረታቱን፣ አሳድጉልን። Like፣ subscribe፣ share ማድረግ አትርሱ። ስላዳመጣችሁ እናመሰግናለን፣ እናከብራችኋለን። ቻው።